ከዚህ ሰንደቅ የሚቀዳ ጥልቅ ሀገራዊ ፍቅርና ስሜት ለኢትዮጵያ ብሔራዊ ክብርና ከፍ ማለት ሲባል በዓለም አቀፍ መድረኮች ጭምር በተጋድሎ በተገኘ ድል የሚፈስ የደስታ እንባ የኢትዮጵያዊነትና የሰንደቋ ትስስር በጉልህ ይገለጽበታል።
አሸንፈ ባንዲራ ሲሰቀል እኮ ማልቀስህን የምታውቀው ወርደህ ነው ከመድረክ ላይ። ለምን መጣ? ሰው እኮ ሲስቅ የውሸት ሳቅ ይስቃል። ለቅሶ ግን የውሸት ለቅሶ የለም ጎበዝ፣ የውሸት ለቅሶ የለም። ለቅሶ ከውስጥ ነው የሚፈነቅለው። አይ ያ ማለት እኔ ምክንያት ነኝ ወይ ለዚች ሀገር? እኔ እውነት ለዚች ባንዲራ ከፍ ማለት እኔ አንድ ነገር ሆኜላታለሁ።
የሀገርን ባንዲራ ስታነሳ ደስ ይልሃል፣ ደስታውም ያስለቅስሃል። ኢትዮጵያዊ ይሄንን ስብሰባ ሰመራና ባንዲራችን እዛ ስትታይ በጣም ልዩ ስሜት ነው የተሰማንና በአጠቃላይ ባንዲራ ስታያት ኢትዮጵያ ትመጣብሃለች፣ ኢትዮጵያ ስትመጣብህ ባንዲራ ትመጣብሃለች። ሁሉም ሰው ለሀገራችንና ለባንዲራው ያለው ፍቅር መቼም የተለየ ነው ብዬ ነው የምገምተው እኔ።
መስዋዕትነት ብሔራዊ ኩራትንና ሉዓላዊነትን አስቀድሞ አርበኞች በዱር በገደሉ በጀግንነት ተጋድሎ በሕይወት መስዋዕትነት ስለ ሀገር መውደቃቸው፣ ዜጎች ሀሩር ንዳድ በሆነበት ምድር ስለ ልማት ከተፈጥሮ ጋር መፋለማቸው፣ ሚዛኑን በሳተ ችሎት ፍትህ በተጓደለበት አደባባይም ጭምር ኢትዮጵያውያን ምልክቷን ይዘው ሐሰትን መሞገታቸው ለዚሁ ሰንደቅ ለዚሁ ክብር ሲባል ነው።
በዓለም አቀፍ መድረክ በስብሰባዎችም ሆነ በስፖርት ውድድር የምንለየው በስም ወይንም በብሔራዊ መዝሙር ብቻ ሳይሆን በአረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችን ነው። የሕዝቦች እኩልነት፣ የሕዝቦች ተስፋንም የያዘ ነው ሰንደቅ ዓላማ።
ስለ ኢትዮጵያ ነጻነት፣ ስለ ሉዓላዊነቷ መከበር የሚዋደቁ ጀግና ልብ ያላቸው ልጆቿም በጀግንነት የሚፋለሙት፣ በክብር የሚሰውት ለታላቋ ሀገር ኢትዮጵያ በደም መሰረት ተገንብታ ለተሰጠችው ሀገርና ሰንደቅ ነው።
ባንዲራ ማለት መለያ ነው፣ ክብር ነው፣ አገር ነው። የሆነ ስሜት ይፈጥርብሻል። ስለዚህ ሁል ጊዜ ብታዩና ቢኖር ብለሽ የምትመኙ ነገር ነው።
በጣም ነው ደስ የሚለኝ። ምክንያቱም ያን ባንዲራ የትም ቦታ አርገሽ ሯጯችን ሮጦ ሲመጣ ያን ባንዲራ ሲያደርጉ ኢትዮጵያዊ ናቸው፣ ኢትዮጵያዊ ናቸው። ምክንያቱም ኢትዮጵያዊነትሽን የምትገልጭበት ነው እና ባንዲራሽን በየትኛውም ቦታ ብታውለበልቢ፣ በየትኛውም ሀገር ብታረጊው ኢትዮጵያ ሀገርሽን ነው የሚያስጠራውና በጣም ደስታ ይኖራል። ምክንያቱም የሀገሬ ባንዲራ የተለየ ባንዲራ ስለሆነ ማለት ነው።
የኢትዮጵያን ሰንደቅ ከፊት አስቀድሞ ለባዕዳን ሀገር አለመገዛት፣ ሊወሯትና ሊያስገብሯት በተመኙት መሬት መቅበርን ጥንትም ታሪኩ ዛሬም ጀግንነቱ ለሆነውና የኢትዮጵያን መለዮ ለለበሰው ወታደርም ፍቅሩን እስከ ሞት በሚደርስ መስዋዕትነት የሚያረጋግጥላት የውዷ ኢትዮጵያ መለያ ምልክቷ ነው ይህ ሰንደቅ ዓላማ።
ከሁሉ ነገር በፊት ሰንደቅ ዓላማውን ያስቀድማል። ሰንደቅ ዓላማውን ሲያይ ኢትዮጵያ የምትባለዋን ታላቅ ሉዓላዊት የተከበረች አገር እንዳለች ያስባል። ስለዚህ ሰንደቅ ዓላማዋን በያዘ ቁጥር ትልቅ አደራ፣ ትልቅ ኃላፊነት እንዳለበት፣ ኢትዮጵያን የመጠበቅ ክብሯን የማስከበር ኃላፊነት እንዳለበት ያስባልና ክብር ነው፣ ሉዓላዊነት ነው፣ ማንነት ነው።
ለእኔ በቃ ሕይወቴ ነው ሰንደቅ ዓላማ ማለት። ሁላችንም አባቶቻችን ሀገራችንን ጠብቀው እዚያ አድርሰዋል። ሰንደቅ ዓላማቸውን አስረክበውናል። እኛም ይህንን ይዘን ወደፊት ማስቀጠል ነው፣ ለሚመጣው ትውልድ ማስረከብ ነው።
ታዲያ ይህ የሀገር መገለጫ የዜጎቿን መመኪያ የሆነው ሰንደቅ ዓላማ በየዓመቱ ጥቅምት ወር በገባ የመጀመሪያው ሰኞ የሰንደቅ ዓላማ ቀን ይከበራል። ለ15ኛ ጊዜ ሰንደቅ ዓላማችን የብዝሃነታችን መገለጫ የሉዓላዊነታችን ምሰሶ ነው በሚል ሀሳብ የሚከበረው የሰንደቅ ዓላማ ቀን አኩሪ መስዋዕትነትን በመክፈል ነጻ ሀገርን ያስረከቡ ጀግኖች አደራን የሚታወስበት፣ የቀደመ ገናና ታሪክ በአዲስ ተስፋ በዛሬው ትውልድ የሚጸናበትም ሆኗል። ትላንት በጀግኖች አርበኞች ሉዓላዊ ግዛቷን ሀገራዊ አንድነቷን አስጠብቃ ያጸናችውና ያለመሸነፍ ነጻ የመውጣት ምልክት የሆነችው ኢትዮጵያ ለወራሪዎችና ለነጮች ክፉ ሴራ የማክሸፊያ ቁልፍ ሆና መለያ ሰንደቋም የበርካታ አፍሪካ ሀገራት እየሆነ ክብሯና ሰንደቋም ላይወርድ ከፍ ብሎ የተሰቀለ ሆኗል።
የኢትዮጵያ ባንዲራ በሌቦች፣ በዘራፊዎች፣ በሽፍታዎች አይደፈርም።